ነው እንግዳ።
ቡራ ሀይሚዬን እንደዚህ ፍቅረኛ ናት ተዋወቋት ብለህ የምትመጣበት ቀን ናፍቀን። ይሄን አስታውሳችሁ ይሄን ቀን ሀይሚ ትናንት የተበቀለችው ይሄንን ቀን ነው። ለዚች ልጅ እንግዲህ ወዳታለች እንደዚህ እነሱም ከእሷ ራቆ ሲባሉ በፍጹም መራቅ አልችልም ብሏል ብሩኬ ማለት ነው። እሷም እንግዲህ እንባ በተናነቀው መልኩ እውነት መስሏት ምን ያክል ተሰምቷት ተናግራለች ማለት ነው። በዚህ አጋጣሚ እንግዲህ ምን ያክል ጓደኛቸው እንደሆነች ነው ያሳየችው። እንግዲህ እስኪ እስከ መጨረሻ ድረስ ሀሳብ አስተያየት ልስጣችሁ። እንደተለመደው ሰላም ጤና ይስጥልን ውድና የተከበራችሁ ቻናላችን ቤተሰቦች እንዴት አላችሁ? እንዴት ናችሁ? ሁላችሁም በያላችሁበት የእግዚአብሔር ሰላም ከእናንተ ጋር ይሁንላችሁ። ዛሬም እንግዲህ ተመልሼ መጥቻለሁ። መግቢያ ላይ አስቀምጭላችኋለሁ። ትላንት ቅመሟ በሰራችው ቪዲዮ የመቼ በቀል ነው የመቼ ምንድን ነው አንቺ የዋህ ነሽ ሀይሚዬ ምናምን ብላችኋል። የዋህነቷ እንዳለ ሆኖ ግን ሀይሚ የምትሰራው ቪዲዮ ምን መሰላችሁ? ብዙ ጊዜ ሁል ጊዜ አስተማሪ የሆነ ነገር አዘል ነው የምትሰራው። ብዙ ጊዜ ትዝ የሚላችሁ ከሆነ ሀይሚ comment ላይ የሚጻፍ እሷ በእሷ ዙሪያ የሚጠሉ ነገሮችን ምን አይነት እንደሆኑ ምን አይነት ባህሪ እንዳላቸው ወደኛ አምጥታ ታሳየናለች። እስካሳየችን ድረስ ደግሞ እንግዲህ እኛ ከእሷ አንበልጥም። ያሳየችንን ነገር እኔ የምወደውን ነገር ወደዱልኝ ካለች ምንም አይመለከተንም፣ እንወድላታለን። እንግዲህ ደግሞ የስራውን ባህሪ እንደዚህ አይነት ሰዎች ጋር ብዙ ቦታ ተግባብቶ መስራት ስለሆነ የሚያስፈልገው YouTube channel እስከሚሰራ ሰው እስከሚሰራ ድረስ እንግዲህ እውነትም አብሮ አደጋቸው ጓደኛቸውም ልትሆንም ትችላለች። ግን ሲቀጥል በዛም ተባለ በዚህ ከብሩኬ ጋር በምንም አይነት አትገናኝም። አንደኛ ሙስሊም ናት፣ ሲቀጥል ደግሞ እሱ ክርስቲያን ነው። ያው የማይሆን ነገር ነው። ያው እንደ ፉና እንደ ፍቅር የሆነ ሰይጣን አሳስቷቸው ካልሆነ በስተቀር የማይታሰብ ነገር ነው። እና ይሄን እንኳን ብሩክ ያደርገዋል ብዬ በእንደዚህ አይነት ደረጃ እንኳን ይችን አላሰብኳትም እኔ በፍጹም ማለት ነው። ብዙዎቹ የተናገሯት ምንድነው በሙስልምና ስለ አለባበስ እንዲህ አይደለም ምናምን። ትናንትና እንኳን እሷ አሪፍ ለብሳ ስትመጣ ሀይሚን እንኳን የሆነ ነገር እያሏት ነበረ ማለት ነው። እና አንዳንድ ጊዜ ሁል ጊዜ ሰው አንድ አይነት አይሆንም። አንዳንድ ጊዜ ፈታ ማለት ይፈልጋል። ያኔ ማለት አለባበሴ ነው ፈታ የሚያደርገኝ ብሎ ካሰበ ያው እንደዛ ይሆናል። እና ኢትዮጵያ ላይ ደግሞ ያን ያክል እንደዚህ አለባበስ አይካበድም። እንደውም አሁን እግዚአብሔር ይመስገን ድሮ ድሮ እንደው ምንም አይመስላቸውም ነበረ እና አይካበድም። ድሮ ድሮ እስልምናም ቢሆን ያኔ ሻርብ ጣል ያደርጋል። ያን ያህል እንደ አረብ ሀገር አይካበድም። አሁን በየአረብ ሀገሩ ያሉ ናቸው እንደዚህ የአረቦችን ሲያዩ ምናምን፣ በዛውም ደግሞ አረብ ሀገር ቁርአን ለመከታተል ምናምን እንዲሁም መጽሐፍ ቅዱስ ያላቸው ለማንበብ እንትን ስለሆነ እና ደግሞ ብዙም ቲክቶክ ላይ ስለሚስተማር እንደገና አባቶችም ስለሚያስተምሩ ኡስታዞችም ስለሚያስተምሩ ከዛ ከዛ የተነሳ ስላለባበሷ ነው የተናገሯት ማለት ነው። እኔ ግን በቃ ብሩኬ ላይ ለጠፍ ስትል ነው ምጠላት እኔ ማለት ነው። እና ትናንትና ራሱ አይ አንተን ነው የምፈልገው ስትል በጣም ነው የገረመኝ ማለት ነው። እና ያው እንግዲህ ምን ታደርጉታላችሁ፣ ልጁ ከተወደደ ምንም ማድረግ አይቻልም ማለት ነው። በዚህ አጋጣሚ እንግዲህ ሀይሚ እየተቻለው ወዳና ፈቅዳ እስከ እንትን እስካለች ድረስ እኛ የሀይሚ ተመልካቾች ተብለን መጨቆን የለብንም። ያው የምናየው ነገር ጥሩ እስከሆነ ድረስ አብረናስ መጓዝ ነው። ምክንያቱም እሷን ከወደድናት እሷ የምትወደውን ነገር ያው አብረናት ተቀብለን እንትን ማለት ነው። ብዙ ቦታ ላይ ቲክቶክ ላይ እንዲያውም ሳይ ቁርጥ ነው የሚያደርጓት ማለት ነው። ቁርጥ ያን ያክል ጥላቻ ባናረግባት ደስ ይለናል። ምክንያቱም ሙስሊም እህታችን ናት። ነገር ሌላ ነገር ልትሰራ ትችላለች። አብራቸው የሆነ ብዙ ነገር እንደሰማችሁት ከሆነ እንግዲህ እንዳየሁት ብሩኬና ሀሰን አዲስ ሙዚቃ በቅርብ ቀን ይለቀቃል ምናምን ተብሏል። ከመውደዳቸው አንፃር ያቀናብረውት ምናምን ካልሆነ በስተቀር አዲስ ሙዚቃ በቅርብ ቀን ጠብቁ ምናምን የሚል አይቻለሁ። እንግዲህ ያርግላችሁ ጉዞ ወደ ስኬት። ምናልባት ደግሞ እንግዲህ I don't know ባለትዳር ከሆነ እንደዛ ከእነሱ ጋር የምትላላጥ አይመስለኝም። Maybe ለሀሰንም ፍቅረኛም ልትሆን ትችላለች። ሀሰን የሀይሚ ጠበቃ፣ የብሩኬ guard አይደል? ስለዚህ ሀሰንና ሙባረክን ደግሞ ያው መልካም ሴት መልካም ፍቅረኛ እንደሚወፍቃቸው ፈጣሪያቸው አልጠራጠርም ማለት ነው። የእውነት አሁን ላይ እነሱ ናቸው ሲግማዎች ማለት ነው። ኤፋ እንኳን ሲግማ ነኝ ሲል አሁን በቲክቶክ ብቅ ብቅ እያለ ነው ሰሞኑ ማለት ነው። ውድ ቤተሰቦቻችን እንግዲህ በቡታጀራ ላይ ሲግማነት ይቅር። ሰሞኑን እንግዲህ በቃ በጣም ደስ ደስ የሚል ነገር እያየሁ ነው። አላዛርም ቡታጅራ ከአንዴም ሁለት ሶስቴ ፍቅራቸው በቃ ከአዲስ አበባ ድረስ እያመጣ ነው፣ ከሌላም ቦታ እያመጣቸው ነው። እንዲሁም ደግሞ ሄሉ ራሱ በቃ በጣም ጎበዝ ሆና በቃ በዚህ በ2 ወር 3 ወር ባልሞላ ውስጥ ከብዙ ጀግናው የሆኑ ወንዶች ጋር እየሰራች ነው። በቃ YouTube channel ለሚፈልገው ነገር ምን አባቱ በቃ እዚህ ጋር ራሳቸውን ጠብቃችሁ በቃ ከሰው በልጦ መገኘት በቃ እንደዚህ። ግን አንዳንድ ጊዜ እንደዚህ በልጣችሁ ስትገኙ ደግሞ ያልሆነ ቦታ ላይ መገኘት የለባችሁም። አሁን እኔ ፍቅርን በጣም ነው የምወዳት፣ ግን ከፉ ጋር ስለተጣመረች ብቻ በቃ የሆነ value ዋን ቀንሶብኛል። ምክንያቱም ሁለቱንም ሃይማኖት አበላሸች፣ በቃ ይሄኛውንም ያኛውንም ማለት ነው። እና ሴት አንዳንዴ አሳሳች ናት፣ አንዳንዴ ደግሞ ምንም ቢሆን ምን ለጓደኝነትም በጓደኝነት ስትጀምሩት ራሱ ይሄ ነገር ሊመጣ ይችላል ብላችሁ እንደዚህ አይነት ነገር ላይ ወደፊት ግን መቆጠብን ያስተምሯቸዋል እነፉ ብዬ አስባለሁ። ብሩኬና ይቺ ልጅቷ እንግዲህ ያው ምንም ሀሰን ስላለ ለሀሰን ነው ብለን እንይዛታለን። ሲቀጥል ደግሞ ያው ብሩኬ ከእሷ ጋር እንደዚህ አይነት ነገር ሊኖረውም አይችልም። ሀይሚ የተበቀለቻት በቀል ማለት ውስጡ ያለውን ነገር ነው ብላችሁ ላላችሁ ከዚህ በፊት መጀመሪያ ሰዓት ላይ ፊት ለፊት ላይ ያስቀምጭላችኋለሁ መግቢያው ላይ ማለት ነው። Prank አድርጋት ነበረ ይሄ እሱ ፍቅረኛ ነኝ ብላ ማለት ነው። እኛም በሰዓቱ እውነት መስሎን በጣም ተንጫጭተን ነበር። ገና ቡታጅራ እያሉ ገና ሲጀምሩ ማለት ነው። እና በዛ አጋጣሚ የዛን ሰዓት prank ነው ብላት ማለት ነው። ሀይሚዬ የእውነት ፊቷ ላይ የተነበበው ነገር ይኸው ፊት ላይ ያስቀምጭላችኋለሁ ማየት ትችላላችሁ። እና ከዛ ጊዜ በኋላ ነው ለብሩኬ ምን አይነት feeling እንዳላት እኛ ያወቅነው ሀይሚ ማለት ነው። እና እሷ ፍቅረኛ ናት፣ እኔና አንቺ ቪዲዮ አብረን እንስራ እንኳን ሲላት ብሎ ነገር የለም እንደዛ አይቻልም ነው ያለችው ማለት ነው። So በመጀመሪያ ተነጋግረው ምንም ነገር ቢመጣ ምንም ነገር የወሰኑት ነገር ነው። ባይፋቀሩም እንኳን በመጀመሪያ ሰዓት ላይ ቢሆን እንኳን እንደዚህ የሆነ ጠንካራ እንድንሆን ብለው የተነጋገሩበት ነገር ነው ብሩኬና ሀይሚ ማለት ነው። መቼም ቢሆን መቼ ማለት ነው እኔ የማሳስባችሁ ነገር ማንም ብሩኬ ከማንም ሴት ጋር ይምጣ በቃ አለ አይደለ ምንም ቪዲዮውን ሳናይ እንደማንናገር፣ ቪዲዮውን ሳናይ እንደማንረበሽ፣ ቪዲዮ ሳናይ እንደማንደነግጥ ነው። እኔ ውድ ቤተሰቦቼና እንዲሁም እህቶቼ በጣም ደጋግ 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 የሆኑ ቲክቶክ ላይ አሉ እህቶቼ፣ እናንተንም ሳላመሰግን አላልፍም። ሁል ጊዜ ነው የማመሰግናችሁ። እግዚአብሔርም በጣም ነው የምወዳችሁ እና ለሰው ተጨንቃችሁ በቃ እንደዚህ ሀይሚ ስትከፋ ብሩኬም ሲከፋ ከጎኑ ለምትሆኑ ሁሉ እውነት እግዚአብሔር የሰው ፍቅር ይስጣችሁ ለሁል ጊዜውም ለእናንተ ማለት ነው። እንዲሁም ደግሞ YouTube channel ከፍታችሁ መስራት የምትችሉ ከሆነ ቲክቶክ ላይ በተለያየ ቦታ ፎቶቸውን እያቀናበራችሁ ደስ ደስ የሚል ነገር ታደርጋላችሁ። እንደዛ ይህንን ችሎታችሁን ደግሞ የ YouTube channel ከፍታችሁ ባላችሁ ጊዜ 10 ደቂቃ 20 ደቂቃ ቪዲዮ እየሰራችሁ እየተረዳዳን YouTube channel ብትሰሩ በጣም ደስ ይለኛል። ምክንያቱም አገር ስትገቡ ትጠቀሙበታላችሁ። አሁን ላይ በሰውም ብንሰራም በኋላ ላይ በራሳችን መቋቋም እንችላለን። እነሱንም አገር ገብተን እናገኛቸዋለን። ጓደኛ ይሆኑናል፣ መልካም ሰዎች ናቸው። So ዛሬ እያደነቅካች ዛሬ የእነሱን መጥፎውንም ክፉንም በቃ ተጋፍጠናቸው አብረን ነገ ደግሞ በራሳችን ሌላ ስራ አብረናቸው ምንሰራ ይሆናል። በዚህ አጋጣሚ ለእህቶች የምነግረው ምንድን ነው፣ YouTube channel ክፈቱ፣ በቃ ክፈቱ፣ YouTube channel ስሩ። በጣም በቃ እርስ በራሳችሁ ደግ ደግ የሆኑ ቤተሰቦች አሉና ምንም ነገር ቢፈጠር ካሁን በኋላ ተደጋግሞ ካላየን በስተቀር ሀይሚም ይዛ የምትመጣውን ነገር ብሩኬም ይዞ የሚመጣውን ነገር በቃ አለ አይደለ እውነትም በቃ ምኑ እየወደድናቸውም እነሱ የሚፈልጓቸውን ሰዎች እና እኛ ባይመቹንም እንኳን አምነን መቀበል አለብን። እንደዛ ብዬ ነው የማስበው እኔ። ምክንያቱም እንደዚህ አሁን የሆነ ሰው ይዘው ሲመጡ ሀይሚንም ካሸማቀቅናት፣ የሆነ ሰው ይዞ ሲመጣ ብሩኬንም ካሸማቀቅናቸው እነሱ ወደኛ ለመምጣት ሞራላቸው ይነካል። ስለዚህ እኔ ያንን ነገር አሰብኩኝ በትናንትናው ሀይሚ በምትሰራው ቪዲዮ ማለት ነው። ለምን ሰውን ሳታውቁት በላዩ ብቻ አይታችሁ መፍረድ የለባችሁም ነው ያለችው ሀይሚ ማለት ነው። እና እሷ የምትናገረው ነገር ሁሌም ትክክል ነው። ስለዚህ ውድ ቤተሰቦች ዛሬ ሌላችሁ መጣሁት ነገር ይሄንን ይመስላል። ከተሳሳትኩኝ በጣም ይቅርታ አድርጉልኝ ውድ ቤተሰቦች።